አሁን ሁልጊዜ የእኛ ምኞት በስጋ ሐሳብ ውስጥ ነው። የእኛ ምኞት በቁሳዊ ጉዳይ ላይ ነው። የእኛ ምኞት ምናልባት በመብላቱ፣ በመጠጣቱ፣ በመጫማቱ፣ በመልበሱ ጉዳይ ላይ ሊሆን ይችላል። የእኛ ምኞት የተሻለ የአኗኗር ዘይቤ ለመኖር ሊሆን ይችላል። የእኛ ምኞት በዚሁ በምድራዊ ጉዳይ ላይ እንዲሁ ብቻ የሚያጠነጥን ይሆናል። ከዚሁ የማይወጣ በዚህችው ብቻ በዚህችው ፕላኔት ላይ የሚሽከረከር ሊሆን ይችላል። የክርስቲያን ምኞት ግን ከዚህ አልፎ ወደሚበልጠው ነው። ከዚህ አልፎ ወደ ሰማያዊው ምስጢር ነው። ከዚህ አልፎ ወደ ዘላለማዊ ሕይወት ነው። ከዚህ አልፎ ወደ ዘላለማዊ ቤት ነው። ይቅር ባይነት ያስፈልገዋል። ዝም ብሎ መጮህ አይደለም። መከራ በደረሰ ብቻ ሰዓት ነገሮች መከራው ሲመጣ፣ መከራው ሲመጣ አስተውሉ። መከራው ብቻ ሲመጣ የሆነ ነገር ብቻ ሲደርስብን ማልቀሱ አይደለም። የይቅርታ ሰዎች መሆን አለብን። ልባችን ለይቅርታ ክፍት መሆን አለበት። ይሄ ነው የይቅርታ ሰዎች ሆነው ለሚጠሩት እግዚአብሔር ምንድን ነው? ቅርብ ነው። ምኞታቸውንስ ምን ያደርጋል? ይፈጽማል።
መጋቢ ምስጢር ቀሲስ ፍቃዱ አረጋ ያስተምራሉ። ለሳቸው ተናጋሪ አንደበት ለእኛም ሰሚና አስተዋይ ልቦና ቅዱስ እግዚአብሔር እንዲያድል የአምላካችን በጎ ፍቃድ ይሁን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልጅነት ጸጋ ውስጥ አከበርከን፣ እስከዚህ ሰዓትና ዕለት ድረስ በሕይወት በጤና ጠብቀህ ያደረስከን ቅዱስ አምላካችን እግዚአብሔር ሆይ፣ ኃጢአትና በደል ጥፋትና ርኩሰት ከመላባት ዓለም ለይተህ ሕያውና ቅዱስ ዘላለማዊ ቃልህን እንድንሰማ ወደህና ፈቅደህ ይህችን ልዩ የበረከት ዕለትና ሰዓት ጊዜ በቀሪ ዕድሜያችን ላይ ስለሰጠህን፣ በዚህ አይነት መንገድ ልትባርከን በምሕረቱ አደባባይ በቅድስናው ስፍራ በታቦተ ምስዋው ፊት በአባታዊ ፍቅርህ ጠርተህ በረድኤት ስባ አቅርበህ ስላደረስከን ክብርና ምስጋና ላንተ ይሁን። በቅድሚያ እጅግ የተወደዳችሁና የተከበራችሁ ክቡራን መምህራነ ወንጌል፣ ክቡር መላከ ሰላም ቀሲስ መምህር ዘሪሁን፣ ክቡር ወንድማችን ቀሲስ መምህር አስራት፣ እንደዚሁም የዝማሬው ጸጋ የተሰጣችሁ ዘማሪያን፣ አው ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ አምላካችን እግዚአብሔር በቤቱ የሰበሰባችሁ ክርስቲያኖች ወገኖቼና ቤተሰቦቼ ሁላችሁም በልዑል እግዚአብሔር ስም እንደምን ቆያችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? ለዚህ ሰዓት ለዚህ ዕለት ያደረሰን ልዑለ ባሕርይ ሕያው ባሕርይ ንጹሐ ባሕርይ ቅዱስ አምላካችን እግዚአብሔር ስሙ ይክበር ይመስገን። አትለይምና እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም በእውነት ለቃለ መውረድ ለሥጋ ማድረግ ምክንያት የሆነች የኔም የእናንተም የሐዘናችን እንባ አባሽና እውነተኛዋ የደስታ መፍሰሻ የሚስጥር ሙዳይ የትንቢት መቅጃ ድንግል ማርያም ወላዲተ አምላክ ቤዛዊተ ዓለም በተሰጣት ሁሉ ጸጋ ምስጋና ይድረሳት። ዛሬ እንግዲህ የመታሰቢያ በዓሉን ወርሃዊውንም የምታስብለት የሰማዕቱ የሊቀ ሰማዕታት የቅዱስ ጊዮርጊስ ወርሃዊ የመታሰቢያ በዓል ነው። እንደ እርሱ ያሉ ቅዱሳን ሁሉ እንደተሰጣቸው እንደየጸጋቸው እንደየክብራቸው እንደየማዕረጋቸው መጠን ምስጋና ይድረሳቸው። እግዚአብሔር መንፈስ ቅዱስ እንደረዳን መጠን ዛሬ እኔና እናንተ የምንማማርበት የትምህርታችን ርዕስ እንዲህ ይሆናል። ቅሩብ እግዚአብሔር ለኵሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ ይላል። ቅሩብ እግዚአብሔር ለኵሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ። በጊዜው ጊዜ ይህን ቃል የተናገረው መዝሙረኛው ልበ አምላክ ቅዱስ ዳዊት ነው። በዳዊት መዝሙር 145 ቁጥር 18 እና 19 ላይ ተጽፎ የምናገኘው ኃይለ ቃል ነው። ወደ አማርኛው ስንለውጠው እንዲህ ይላል፣ እግዚአብሔር ለሚጠሩት ሁሉ ቅርብ ነው። እስኪ በሉ ሁላችሁም እግዚአብሔር በሉ። እስኪ በሉ ለሚጠሩት ሁሉ ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርጋል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ ይክበር ይመስገን። ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ ይላል መዝሙረኛው ልበ አምላክ ቅዱስ ዳዊት። እግዚአብሔር ለሚጠሩት ሁሉ ቅርብ ነው፣ ለሚፈሩት ደግሞ ምኞታቸውን ያደርጋል አለ። ለሚጠሩት ቅርብ የሆነው ለሚፈሩት ምኞታቸውን የሚያደርግላቸው እርሱ ማን ነው ስንል ሁሉን ማድረግ የሚቻለው ሁሉ ከእርሱና ሁሉ በእርሱ የሆነ ልዑለ ባሕርይ ሕያው ባሕርይ ቅዱስ አምላካችን እግዚአብሔር ነው። ስለዚህ መዝሙረኛው ይህን ቃል ተናግሯል። የዚህ ትምህርት መሰረታዊው ዓላማ ምንድን ነው? ክርስቲያኖች እንግዲህ የትምህርቱ ርዕስ ይህ ከሆነ እግዚአብሔር ለሚጠሩት ቅርብ ነው፣ ለሚፈሩትም በእውነት ምኞታቸውን ያደርጋል ካለ የትምህርቱ መሰረታዊ ዓላማ ደግሞ እግዚአብሔርን በምን አይነት መንገድ ብንጠራው ነው ልመናችንን የሚሰማ፣ ጥያቄዎቻችንን የሚመልስ፣ እንባችንን የሚያብስ፣ እንቆቅልሻችንን የሚፈታ፣ የመከራችንን ቀንበር የሚሰብር፣ ደግሞም የጭንቀት የተስፋ መቁረጥና የፍርሃታችንን ሰንሰለት መበጣጠስ የሚችለው፣ ያለማመናችንንና ያለመታዘዛችንን መንፈስ ከውስጣችን የሚያወጣው እንግዲህ አምላካችን እግዚአብሔር በምን አይነት መንገድ ብንጠራው ነው? እንዴትስ ሆነን እርሱን ብንፈልግ ነው ምኞታችንን የሚያደርግልን? መዝሙረኛው ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ ካለ እግዚአብሔር ለሚጠሩት ቅርብ ነው አለ። ለሚጠሩት ሁሉ ግን እግዚአብሔር በምን አይነት መንገድ ብንጠራው ነው? ብዙ ጥያቄ አለ፣ ብዙ እንቆቅልሽ አለ፣ ብዙ ያልታበሰ እንባ አለ። ግራ ያጋባን ተስፋ ያስቆረጠን ነገር ብዙ ነው። በአለማመን ሕይወት ውስጥ የምንመላለስ ብዙ ነን። እየተጠራጠርን ያለን ሰዎች ብዙ ነን። ደግሞም በአንድም በሌላም መንገድ አለመታዘዛችን ጎልቶ ተለይቶ የወጣብን ሰዎች ብዙ ነን። ለእግዚአብሔር የማይመች ማንነት ይዘን ሁልጊዜ ግን እግዚአብሔርን በመጥራት ውስጥ ያለን ሰዎች አለን። ጥሪያችን ግን አልደመጥ እያለ እንጠራለን። የምንጠራው አቤት ብሎ ሊሰማን ያልቻለበት፣ የምንጠራው በጠራነው ጥሪ ከእኛ ጋር ድምፁን አሰምቶ በዚህ መንገድ ሊያሳርፈን፣ ሊያጽናናን፣ ሊያረጋጋን ያልቻለው ለምንድን ነው? ስለዚህ መዝሙረኛው ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ ካለ፣ ስለዚህ እግዚአብሔር ለሚጠሩት ሁሉ ቅርብ ነው። ታዲያ ዛሬ እግዚአብሔርን የማይጠራ ትውልድ አለ? ወደ እግዚአብሔር የማይጮህ አለ ወይ? ብዙዎቻችን ጩኸታችን የበዛበት እንባችን አልቆም ያለን ብዙዎች አለን። ደግሞም ውስጣዊ ሐዘናችን የበረታብን በደረሰብንና በሆነብን ነገር ሁሉ ወደ እግዚአብሔር የምናቃትት ሰዎች የበዛንበት ሰዓት ነው። በተለይ ይህ ዘመንና ይህ ጊዜ ሁሉም ወደ እግዚአብሔር የሚጮህበት ነው። እንደ ሰው ሰውኛው በሰውነት ተርታና ሰዎች የተባለ ሁላችንም በመከራ በሐዘን ውስጥ ያለንበት በሐዘን የምንቆዘምበት ሰዓት ነው። ስለዚህ ወደ እግዚአብሔር እንጮሃለን፣ እንጣራለን። ግን የምንጠራው እግዚአብሔር በእውነት እሱ ለእኛ ቅርበቱን አሳይቶናል። ደግሞም እግዚአብሔር ለምንፈራው ምኞታችንን አድርጎልናል። እውነት እግዚአብሔር እንጠራዋለን። ስለዚህም ነው እኮ ምንድን ነው ያለው መዝሙረኛው? እግዚአብሔር ለሚጠሩት ሁሉ ግን ቅርብ ነው። ስለዚህ እግዚአብሔር ወደኛ እንዲቀርብ ጥሪያችንን በምን አይነት መንገድ ነው ማድረግ ያለብን? ይህንን ነው ማየት ያለብን። የመጀመሪያው ወደ እግዚአብሔር ስንጣራ እሱ የምንጠራው አምላክ በእውነት ወደኛ የሚቀርበው ለሚጠሩት ሁሉ ቅርብ ነው አለ። እግዚአብሔር ቅርብ ነው የተባለላቸው በምን አይነት መንገድ ለሚጠሩት ነው ስንል የለመዱትን ኃጢአት ትተው በሚወጡት ነው። የለመድነውን ኃጢአት በመተው በእንዲህ አይነት መንገድ ወደ እግዚአብሔር ስንጣራ ለሚጠሩት ሁሉ እግዚአብሔር ቅርብ ነው። በምን አይነት መንገድ ለሚጠሩት? የለመዱትን ኃጢአት ትተው ለወጡ። አሁን የልምድ ኃጢአት ነው በውስጣችን ያለው። ብዙዎቻችንን የለመድነው ኃጢአት አልላቀቅ እያለን ከእኔና ከእናንተ ጋር ይሄ የልምድ ኃጢአት አብሮን ከእኛ ጋር ሆኖ ከክብር እያሳነሰን ነው። ከልጅነት ጸጋ ውስጥ እያወጣን ነው። በአንድም በሌላም መንገድ የለመድነውን ኃጢአት ትተን መውጣት አቅቶናል ነው። ስለዚህ የመጀመሪያው እግዚአብሔር ለሚጠሩት ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርግላቸዋል የተባለው በምን አይነት መንገድ ሆነው ለሚጠሩት ሲባል የለመዱትን ኃጢአት ትተው በሚወጡት። አሁን የለመድነውን ኃጢአት በመተው ትተን ስንወጣ በዚህ መንገድ ስንጸልይ እግዚአብሔር ለእኔና ለእናንተ ቅርብ ነው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 የለመድነው ኃጢአት አለ። አንዳንዱ ከሴሰኝነት ኃጢአት መውጣት ያቃተው አለ። አንዳንዱ ከዝሙት መውጣት ያቃተው አለ። አንዳንዱ ከስካር መላቀቅ ያቃተው አለ። ወገኖቼ አንዳንዱ ከሐሜት ኃጢአት፣ አንዳንዱ ከትችት ኃጢአት፣ አንዳንዱ ከትዕቢት፣ ሌላው ደግሞ ከውሸት ኃጢአት። ውሸት በራሱ ኃጢአት ነው። ስለዚህ ውሸትን ሁልጊዜ እንደ እውነት እየቆጠረ ከውሸት ጋር የተለማመደ ብዙ አለ። ስለዚህ የእያንዳንዳችን የተለማመድነው ኃጢአት አለ። ስለዚህ አሁን ነቢዩ እንደተናገረው ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ፣ እግዚአብሔር ለሚጠሩት ሁሉ ቅርብ ነው ሲባል በምን አይነት መንገድ ለሚጠሩት? ከተለማመዱት ኃጢአት ትተው ለወጡት። ያ የተለማመድነው ኃጢአት አለ በብዙዎቻችን ልንተው ያልቻልነው። አንዳንድ ጊዜ እኔ እኮ በእውነት መንፈሳዊነቱ ላይ በጣም ብርቱ ነኝ የሚሉ ሰዎች አሉ። በመጾም በመጸለይ በመንፈሳዊ ተጋድሎ ጠነክራለሁ፣ ግን አንድ ነገር ብቻ አቃተችኝ፣ ይችን ነገር ግን ትቼ መውጣት አቃተኝ የሚሉ ሰዎች አላጋጥሟችሁ? ንገሩኛ። የሉም አሉ። ከእንዲህ አይነቱ ኃጢአት መውጣት ግን አቃተኝ። በቃ ይሄ ነው ከኔ ጋር ያለው። ለመጾም ነው እኔ እንግዳ አይደለሁም። ለመጸለይ እንግዳ አይደለሁም። ወደ ቤተ መቅደሱ ለመገስገስ እንግዳ አይደለሁም። ሁልጊዜ ወደ ገዳም፣ ሁልጊዜ ወደ ቤተ ክርስቲያን፣ ሁልጊዜ እግዚአብሔር ወደሚከብርበት ስፍራ ቀድሞ የሚደርሱ አሉ። ካህኑ ቤተ መቅደሱን ገና ሳይከፍት እነሱ ቀድሞ የሚደርሱ ምዕመናን አሉ። በብዙ መንገድ በመንፈሳዊነታቸው የተነገረላቸው፣ በተለይ በመንፈሳዊ ስሪታቸው አቤት እሷን ያክል እሱን ያክል ጿሚ ጸላይ እሷን ያክል የተባሉ አሉ። ግን በአንድ ነገር ግን ይወርቃሉ። ይሄ ነው አሁን እኔን ያቃተኝ ይሄ ነው የምንለው ነገር አለ በውስጣችን። ምዕመናን ከእናንተ ብቻ እኮ አይደለም፣ ከእያንዳንዳችን ከሰው ሰውኛው ከአገልጋዩ ጭምር ነው ይህን የምንነጋገረው። ከሊቅ እስከ ደቂቅ ሁሉ በውስጡ አንድ የተለማመደው ኃጢአት አለ። ለዚህ እኮ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት ወእምነኪር ማሐኮ ለገብርከ አለ። ይሄ የተለማመድኩት አለ የዳዊት መዝሙር 19 ላይ፣ መዝሙር 19 ላይ የተለማመድኩት አለ። ይሄ ከኔ ጋር ያለው ነገር ግን ሁሌ እያደረግኩት ጽድቅ መስሎ የሚታየኝ ይሄ የድፍረት ኃጢአት እኔን ባሪያህን እንዳይገዛኝ አቤቱ ጌታ ሆይ ጠብቀኝ አለ። ከድፍረት ኃጢአት እግዚአብሔር ይጠብቀን። አሜን በሉ። ከምን ኃጢአት? ወእምነኪር ማሐኮ ለገብርከ፣ የድፍረት ኃጢአት ይሄ እጅግ የበረታ ነው። ይሄ የድፍረት ኃጢአት የሚመጣው አሁን ለምሳሌ ሁልጊዜ ወደ ቤተ መቅደሱ እንገባለን። ቤተ መቅደስ ለመግባት ስንዘጋጅ እንኳን የምናደርገው ምን አለ? ቅድመ ዝግጅት አለ የለም አለ። ሰው ወደ እግዚአብሔር ቤት ሲመጣ በምን አይነት መንገድ ነው ሆኖ መምጣት ያለበት? እምንመጣ ወደ እግዚአብሔር ቤት ነው። አሁን ለመቁረቡ ብቻ እንኳን ለማስቀደስም እንኳን ስንመጣ በምን አይነት መንገድ ነው ቤተ መቅደስ ውስጥ የምንገባው? ራሳችን እንዴት ብናዘጋጅ ነው? እንዴት ብንሆን ነው? ስለዚህ ይሄ ቤተ ክርስቲያን የራሷ የሆነ ስርዓት አላት። ስሪቷ ሁሉ እጅግ ያምራል። በእግዚአብሔር መንፈስ ቅዱስ ሚስጥር ገላጭነት መሪዋ መንፈስ ቅዱስ ነው። ስለዚህ በዚህ መንገድ ሊቃውንቶቿ ይህን አስቀምጠዋል። ለዚህም ነው ነገር ግን አይ ግድ የለም ምን አለበት ይሄን አይደል የሰራሁት። ልክ ያ የምንለማመደው ኃጢአት በራሳችን እኮ ነው እያቀለል ነው፣ ግን ኃጢአት እኮ ነው። በእግዚአብሔር ፊት ግን ያ የከበደ ነገር እኮ ነው። ያ ያስጠይቀናል። ነገር ግን እኛ ስለተለማመድ ነው የተለማመድነው ኃጢአት ምን ይመስለናል? ኃጢአት ስንለማመደው ምን ይሆናል? ንገሩኛ። ኃጢአትነቱ ተቀይሮ ወደ ምን ይመጣል?
ጽድቅ ነው ብለን ነው የምንቆጥረው እኛ የተለማመድነው ኃጢአት። ይሄ ነው ከባዱ ነገር። አሁን በውስጣችን ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ፣ እግዚአብሔር ለሚጠሩት ሁሉ ቅርብ ነው። ስለዚህ በምን አይነት መንገድ ነው ለሚጠሩት? የለመዱትን ኃጢአት ትተው በወጡት ላይ፣ ከልምድ ኃጢአት እኮ ነው። ይሄንን የምናየው በአባታችን በአብርሃም ሕይወት ውስጥ እንኳን ስንመለከት አብርሃም በካራን ሆኖ ጣዖት ከሚያመልኩት መንደር ውስጥ ነበረ። ነገር ግን እግዚአብሔር አብርሃምን ምን አለው? ከካራን ውጣ፣ ካራን ጣዖት ነው የሚመለከው። ይሄ የካራን ሕዝብ በሙሉ የለመደው ጣዖት ማምለክ ነው። ይሄ ደግሞ የእግዚአብሔር ክብር የሚገለጽበት አይደለም። ከካራን ውጣ፣ እኔ ወደማሳይ ስፍራ ና አለው። ስለዚህ አብርሃም የዕለት ዕለት ስራው ምን ነበረ? የአባቱን ጣዖት ይዞ ወደ ገበያ አውጥቶ መሸጥ ነበር አይደለም? ያው ይሄ የተለማመደው ነው። ለሱ ግን አብርሃም በመጨረሻ ግን እግዚአብሔር በሰጠው በሕገ ልቦና ተመራምሮ አብርሃም ምን አደረገ? ሕግ መጽሐፋዊ ባሌለበት ሰዓት ላይ በተሰጠው እውቀት አብርሃም በሕገ ልቦና ተመራምሮ ፈጣሪውን አገኘ በስነ ፍጥረቱ። ስለዚህ ያንን ጣዖት ሰባብሮ ወጣ። ወገኖቼ ዛሬም እኛ የለመድነውን ኃጢአት ነሁሽታ ብለን ሰባብረን መውጣት ካልቻልን፣ አሁንም በዚሁ መንገድ የምንመላለስ ከሆነ በእውነት እግዚአብሔር ምንም እንሁን ምንም መቼም ይሁን መች ብንጠራው ብንጠራው መልሱን ላይሰጠን ይችላል። ስለዚህ ይሄንን ነው እንግዲህ ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ፣ እግዚአብሔር ለሚጠሩት ሁሉ ቅርብ ነው። በምን አይነት መንገድ ነው ለሚጠሩት? የለመዱትን ኃጢአት ትተው ወጥተው ከለመዱት ኃጢአት ተላቀው፣ አሁን የልምድ ኃጢአት ነው እያስቸገረን ያለው። አንድ የሆነች ነገር አለች በውስጣችን ከቅድስና የምታሳንሰን፣ ከጽድቅ ሕይወት የምታወጣን፣ ከሰማያዊው አክሊል እንዳንቀዳጅ የምታደርገን፣ ወደኋላ የምትስበን ነገር አለች። ያቺ የለመድናት ኃጢአት አለች። እሷን ምን ብለን አምርረን እሷ ላይ ጨክነን እቺን ኃጢአት ረግመን መውጣት አለብን። ያን ጊዜ መባረክ አለ። ያን ጊዜ ሳንጮህ እግዚአብሔር ይሰማናል። ጠርተነው አይደለም ሳንጠራው፣ ጠይቀነው አይደለም ሳንጠይቀው ይመልስልናል። አይችልም እግዚአብሔር? እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ለሚጠሩት ሁሉ ቅርብ የሚሆነው ከለመዱት ኃጢአት ወጥተው ለሚጠሩት ነው። አሁን በዝሙት የምንኖር ከሆነ ዝሙቱን፣ ስካር ከሆነ ስካሩን፣ ጥርጥሩን ከሆነ ጥርጥሩን፣ ሽንገላ ከሆነ፣ ሐሜት ከሆነ፣ ትዕቢት ከሆነ፣ ትዝርት ከሆነ፣ እኩያቱን፣ ፍትወታቱን በውስጣችን እየጣለን ያለውን ከክብር የሚያሳንሰንን ነገር የለመድነውን ኃጢአት ጽድቅ መስሎ የሚታየን ጥለን እንውጣ። ያን ጊዜ እግዚአብሔር ስንጠራው ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርጋል ይባላል። አንዱ ይሄ ነው። እግዚአብሔር ለሚጠሩት ሁሉ ቅርብ ነው የተባለው። እንግዲህ እግዚአብሔር ለምንጠራ ሁሉ የሚቀርበንና ምኞታችንን የሚያደርግልን ሌላው እንደ ፈቃዱ ለሚለምኑት ነው። እንደምኑ? እንደ ፈቃዱ ሆነው ለሚጠሩት። እንደማን ፈቃድ? በአንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። እንደ ፈቃዱ ይላል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ እንደ ፈቃዱ ሆነው ለሚጠሩት። አያችሁ፣ ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ ያለው እንደ ፈቃዱ ሆነው ለሚጠሩት፣ እግዚአብሔር ለሚጠሩት ሁሉ ቅርብ ነው ስንል በአንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። በእርሱ ዘንድ ያለን ድፍረት ይህ ነው ይላል። እስኪ ቃሉን በሉ። በእርሱ ዘንድ ያለን ድፍረት ይህ ነው። ወንጌላዊ ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ ነው። በእርሱ ዘንድ አለ፣ በእግዚአብሔር ዘንድ ማለቱ ነው። ያለን ድፍረት ይህ ነው አለ። መቼም የትዕቢት አይደለም፣ መቼም ያለመታዘዝ አይደለም፣ መቼም የሀኬተኛነት አይደለም፣ መቼም ለእግዚአብሔር በማይመች ማንነት አይደለም። በእርሱ ዘንድ አለ፣ በእግዚአብሔር ዘንድ አለ ያለን ድፍረት ይህ ነው አለ። እስኪ በሉ፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ክብር ምስጋና ለቃሉ ይሁን።
እግዚአብሔር ይመስገን። ስለዚህ በአንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ ምን አለ ሐዋርያ ወንጌላዊ ቅዱስ ዮሐንስ? በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 እና 15 ላይ ነው። በእርሱ ዘንድ አለ ያለን ድፍረት ይህ ነው። በማን ዘንድ? በእግዚአብሔር ዘንድ። በእርሱ ዘንድ ያለን ድፍረት ይህ ነው ካለ በኋላ እንደ ፈቃዱ አለ አንዳች ብንለምን ምን ያደርገናል? ይሰማናል። ስለዚህ የትምህርታችንም ርዕስ እግዚአብሔር ለሚጠሩት ሁሉ ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርጋል። አያችሁ፣ ይገብር ፈቃዶሙ ለእለ ይፈርህዎ፣ ለሚፈሩትም ምኞታቸውን ያደርጋል። ስለዚህ እግዚአብሔርን በምን አይነት መንገድ ስንጠራውና አያችሁ ምኞታችንን የሚያደርግልን ምን ብንሆን ነው ስንል፣ አሁን እግዚአብሔር ለሚጠሩት ቅርብ ነው። በምን አይነት መንገድ ለሚጠሩት? እንደ ፈቃዱ። ብዙ ጊዜ የእኛ ጥሪ እንደ ራሳችን ፈቃድ ነው። የራሳችንን ፈቃድ እናስቀድምና ወደ እግዚአብሔር እንጮሃለን። መጽሐፉ ይላል፣ እርግጥ ነው፣ ጽራኅ ኀቤየ ወአወሥአከ፣ ወደ እኔ ጩህ፣ ወደ እኔ ተጣራ፣ እኔም እሰማሃለሁ ይላል እግዚአብሔር። መጽሐፉ ይላል፣ ወደ እኔ ጩህ፣ ወደ እኔ ተጣራ፣ እኔም እሰማሃለሁ ይላል እግዚአብሔር። አያችሁ፣ ሐዋርያ ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ ግን ምን አለ? እንደ ፈቃዱ አለ። እንደ ፈቃዱ፣ በእርሱ ዘንድ ያለን ድፍረት ይህ ነው ካለ በኋላ እንደ ፈቃዱ አለ። አያችሁ፣ አሁን እንደ ራስ ፈቃድ አይደለም፣ እንደ ፈቃዱ አለ። አንዳች ብንለምን እርሱ ይሰማናል። እንደ ፈቃዱ አንዳች ብንለምን ይሰማናል እግዚአብሔር። ስለዚህ ያጣነው አሁን የእግዚአብሔርን ፈቃድ ማስቀደም ነው። ያጣነው ሰው እንደ ራሱ ፈቃድ እየተጣራ እኮ ነው። እግዚአብሔር ለምን ዝም አለኝ? እግዚአብሔር ለምን ልመናዬን አዘገየ? እግዚአብሔር ለምን የኔን ጭንቀት አልተመለከተም? ለምንድን ነው እግዚአብሔር በዚህ መንገድ የኔን የልጁን መከራ እንዲሁ የተወው፣ የረሳው፣ የዘነጋው እንላለን። ወገኖቼ፣ የመከራችን ቀንበር የሚሰበረው፣ የልመናችን ድምፅ የሚሰማው፣ ጥያቄዎቻችን ምላሽ የሚያገኘው፣ የእኛ እንቆቅልሽ የሚፈታው እንደ ፈቃዱ ስንጣራ ነው። እንደ ማን ፈቃድ? ይህ የእግዚአብሔር ፈቃድ ፍጹም ነው። ይህ የእግዚአብሔር ፈቃድ በጎ ነው። ይህ የእግዚአብሔር ፈቃድ የተወደደ ነው። ይህ የእግዚአብሔር ፈቃድ ሁላችንንም ደስ የሚያሰኝ ነው። ይህ የእግዚአብሔር ፈቃድ የሚያሳርፈን ነው። ይህ የእግዚአብሔር ፈቃድ የሚያረጋጋን ነው። ይህ የእግዚአብሔር ፈቃድ የሚያጽናናን ነው። ይህ የእግዚአብሔር ፈቃድ በጎ ያማረ ነው። ይህ የእግዚአብሔር ፈቃድ እኛ ለራሳችን ከምንለው በላይ እርሱ ለእኛ የሚለው ነገር የተሻለ እንደሆነ የምናይበት ነው። ይህ የእግዚአብሔር ፈቃድ ዛሬ ከሚያስጨንቀን፣ ግራ ከሚያጋባን ነገር ነፃ የሚያወጣን ነው። ይህ የእግዚአብሔር ፈቃድ ዛሬ ላይ ሆነን ነገን እንድናይ የሚያደርገን ነው። ይህ የእግዚአብሔር ፈቃድ ከእኔና ከእናንተ ፈቃድ በላይ ነው። ይህ የእግዚአብሔር ፈቃድ ፍጥረቱ ሁሉ በራሱ ላይ ምን ማድረግ እንዳለበት የሚያመላክት ነው። ስለዚህ ይህ ነው እኮ በእርሱ ዘንድ ያለን ድፍረት ይህ ነው። እንደ ፈቃዱ አንዳች ብንለምን ምን ያደርገናል? እግዚአብሔር ይሰማናል። ምን ያደርገናል? ይሰማናል። ቅሩብ እግዚአብሔር ለኵሎሙ እለ ይጼውዕዎ የተባለው ይህ ነው። እግዚአብሔር ለሚጠሩት ሁሉ ምንድን ነው? ቅርብ ነው። ለሚፈሩትም ሁሉ ምኞታቸውን ያደርጋል። ምንድን ነው የእኛ ምኞት ዛሬ? ምንድን ነው ምኞታችን? ምናልባት እኛ በምኞት ውስጥ ብንጠየቅ ሁሌ የሚታየን የጎደለብን ነገር ነው አይደል የሚታየን? አዎ፣ የምመኘው ይሄ ነው፣ የምመኘውን ግን አላገኘሁም እንላለን። አሁን ምኞታችን፣ አሁን ሁልጊዜ የእኛ ምኞት በስጋ ሐሳብ ውስጥ ነው። የእኛ ምኞት በቁሳዊ ጉዳይ ላይ ነው። የእኛ ምኞት ምናልባት በመብላቱ፣ በመጠጣቱ፣ በመጫማቱ፣ በመልበሱ ጉዳይ ላይ ሊሆን ይችላል። የእኛ ምኞት የተሻለ የአኗኗር ዘይቤ ለመኖር ሊሆን ይችላል። የእኛ ምኞት በዚሁ በምድራዊ ጉዳይ ላይ እንዲሁ ብቻ የሚያጠነጥን ይሆናል። ከዚሁ የማይወጣ በዚህችው ብቻ በዚህችው ፕላኔት ላይ የሚሽከረከር ሊሆን ይችላል። የክርስቲያን ምኞት ግን ከዚህ አልፎ ወደሚበልጠው ነው። ከዚህ አልፎ ወደ ሰማያዊው ምስጢር ነው። ከዚህ አልፎ ወደ ዘላለማዊ ሕይወት ነው። ከዚህ አልፎ ወደ ዘላለማዊ ቤት ነው። ዘአኮ ብነ ዝ ሀገር ተብሏላ። እኔና እናንተ በዚህ ሀገር የለንም፣ ከተማ የለንም። ምክንያቱም ሀገራችን በሰማይ ነው ተብሎ ተነግሮናላ። ለዚህ እኮ ነው ቅሩብ እግዚአብሔር ለኵሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ የተባለው። እንግዲህ እግዚአብሔር ለሚጠሩት ሁሉ ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርጋል። በምን አይነት መንገድ ለሚጠሩት ሲባል የመጀመሪያው ከተለማመድነው ኃጢአት መውጣት ስንችል፣ የለመዱትን ኃጢአት ትተው ለሚወጡ ከለመዱት ኃጢአት፣ ሁለተኛው ደግሞ እንደ ፈቃዱ ሆነው ወደሚጠሩት። እንደማን ፈቃድ? እንደ እግዚአብሔር። ሌላው የምንመለከተው እንግዲህ እግዚአብሔር ለምንጠራው ሁሉ ሊቀርበን የሚችለው ምኞታችንን የሚያደርግልን ምን ብንሆን ነው ስንል ከራስ ምኞትና ከስጋዊ ፈቃድ ወጥተን በእምነት በመንፈስ ፈቃድ ሆነን ወደምንጣራ ሰዎች ነው። ይህን በደንብ ያዙ። ከራስ ምኞት ከስጋ ፈቃድ ወጥተን በእምነት በመንፈስ ፈቃድ ሆነን ስንጸልይ፣ በእምነት በመንፈስ ፈቃድ፣ ይሄ ድንቅ ነው። ዛሬ ምኞታችን እየጣለ እየሳበን ሁላችንንም ወደ ሞት እያጣደፈ እየወሰደን ነው። እግዚአብሔር ማንንም በክፉ አይፈትንም አለ። ነገር ግን ሰው በገዛ ምኞቱ ተስቦ ራሱን ወደ ሞት ይወስዳል። ሐዋርያው ቅዱስ ያዕቆብ እንደጻፈው እግዚአብሔር ማንንም በክፉ አይፈትንም፣ ሰው በራሱ ምኞት ግን ይፈተናል፣ በፈተና ውስጥ ይወድቃል። ስለዚህ ምኞታችን ነው። ለገዛ ምኞታችን እንገዛለን። የተመኘነውን ነገር ደግሞ መያዝና የተመኘነውን ነገር ማግኘት ሳንችል ስንቀር ደግሞ ወዲያው ተስፋ ወደ መቁረጥና ራስን ወደ ማጥፋት እንሄዳለን። ይሄ ነው። ስለዚህ ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ የተባለው፣ እግዚአብሔር ለሚጠሩት ሁሉ ቅርብ ነው የተባለው በምን አይነት መንገድ ሆነው ለሚጠሩት? ከራስ ምኞታቸውና ከስጋዊ ፈቃዳቸው ወጥተው በእምነት በመንፈስ ፈቃድ ውስጥ ሆነው በሚጸልዩት በሚጣሩት ነው። ለነዚህ እግዚአብሔር ሲጠሩት ቅርብ ነው። ለነዚህ እግዚአብሔር ምኞታቸውን ሁሉ ያደርግላቸዋል። እግዚአብሔር ልጆች፣ ይሄ ሌላኛው መንገድ ነው። አሁንም እግዚአብሔር በምን አይነት መንገድ ሆነው ለሚጠሩት ነው ቅርብ የሚሆንላቸው ምኞታቸውን የሚያደርግላቸው ሲባል ማናቸውንም ነገር ሁሉ በቃልም ይሁን በስራ ስናደርግ ሁሉን ለእግዚአብሔር ክብር ነው ያደረግኩት የሚል ማንነት ወዳላቸው ሰዎች፣ ሁሉን ለማን ክብር? ለእግዚአብሔር ክብር። ሁሉን ለእግዚአብሔር ክብር ነው ያደረግኩት የሚል ማንነት ያለው ሰው ላይ፣ እንዲህ አይነት አማኝ ላይ፣ በዚህ አይነት መንገድ የልጅነቱን ጸጋ ጠብቆ የሚኖር ክርስቲያን ላይ፣ ሁልጊዜ እንዲህ አይነቱ ክርስቲያን በቃልም ይሁን በተግባር፣ በደንብ ያዙልኝ፣ በቃልም ይሁን በስራ ማናቸውንም ነገሮች በቃልም ይሁን በስራ ስናደርግ ሁሉን ለእግዚአብሔር ክብር ነው ያደረግኩት የሚል ማንነት ያለው ክርስቲያን ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ። እንዲህ አይነቱ ሰው ሲጣራ እግዚአብሔር ቅርቡ ነው፣ ምኞቱንም እግዚአብሔር ይፈጽምለታል። አያችሁ፣ ዛሬ እኔና እናንተ በቃልም ይሁን በስራ የምናደርገው ነገር እውነት ለእግዚአብሔር ክብር ብለን ነው የምናደርገው? ራስን መፈተሽ ያስፈልጋል። ራስን ማየት ያስፈልጋል። ዛሬ የምንጨነቀው ስለ ራሳችን ክብር ነው። የምናደርገው ነገር ሁሉ በስም፣ በዝና፣ በእውቀት፣ በማንነት ላይ የተመረኮዘ ነው። እኔ በልጥ እኔ በልጥ በሚል ማንነት ውስጥ ነው። ከብሮ ለመታየት፣ በልጦ ለመታየት፣ ከፍ ብሎ ለመታየት፣ በዓለም ላይ ስምን ዝና ለማትረፍ እንጂ እውነት ያደረግኩት ነገር ሁሉ እግዚአብሔር የሚከብርበት ነው፣ ይህ ከኔ አይደለም፣ ይሄ ሁሉ ለእግዚአብሔር ክብር ነው የሚል ማን ነው? ምናልባት አንዳንድ ጊዜ የማስመሰል ነገር ልንናገር እንችላለን። የለም፣ ክብሩን ሁሉ እግዚአብሔር ይውሰድ። ይሄ ሁሉ የተደረገው ስለ እግዚአብሔር ክብር ነው፣ ሁሉ ለእርሱ ነው። ወዲያ ይመጣና እንዲህ ያለው ሰው ወይ ደግሞ ላይል ይችላል። አሁን በዚህ መንገድ ይሄን አገልግሎት ከሰጠው በኋላ እንደው አንድ ሰው መጥቶ በእውነት ይሄ ሁሉ አገልግሎት መልካም ነውና ይሄ ሁሉ ክብር እንግዲህ ለእግዚአብሔር ነው ቢል፣ እንዴ ማንነቴን አያውቅም እንዴ? ማን ነኝ እኔ? ክብሬ እንዴት አይገልጸውም? እኔ ምንድን ነኝ ብለን ወዲያው ቅሬታ በውስጣችን አንናገረው እንጂ ልባችን ውስጥ ይሄ ቅር እንደሚለን ይታወቃል። ቀድሞ የራስን ክብር ቢገለጽ ደስ የሚለን ሰዎች ነን ያለነው፣ አብላጫውን ከእኔም ጭምር። በሌለን ክብር ላይ እኮ ነው። ክብራችን ከኛ አይደለም። አንዳንድ ጊዜ ይሄ ነው የክብር ባለቤት ጌታ እግዚአብሔር ስላከበረን የቆምነው፣ በእኛ አይደለም። ሞገሱ ክብሩ እሱ ነው። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን ክብራችን የመድኃኒታችን ቀንድ አንተ ኢየሱስ ክርስቶስ ነህ አለ አባ ጊዮርጊስ ዘጋስጫ። ከኛ የሆነ ምን አለ? ይሄንን እኮ ነው ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በመልእክቱ በምዕራፍ 10 ቁጥር 31 ላይ ቃል በቃል ነው የምነግራችሁ።
ከመጽሐፍ ቅዱስ ውጪ አንወጣም። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 34 ላይ ማናቸውንም ነገር ወገኖቼ ክርስቲያኖች፣ ይሄ ትልቁ መሰረታዊ ሐሳብ ነው። ማናቸውንም ነገር ስታደርጉ በቃ በቃልም ይሁን በስራ የምትሰሩ ስራ ሁሉ ይሄ ለእግዚአብሔር ክብር ነው፣ ለእኔ አይደለም። ይሄ ሁሉ የሆነው ለእግዚአብሔር ነው። በቃ ይሄንን ነው፣ ሁሉ ለእግዚአብሔር ክብር ነው የሆነው ልትሉ ይገባል። ሁሉ ለእግዚአብሔር ክብር ነው። ያን ጊዜ ራሳችንን ዝቅ ባደረግን ቁጥር እግዚአብሔር ያከብረናል። ሞገሱ ከእርሱ፣ ክብሩ ከእርሱ፣ አያችሁ፣ መወደዱ በእርሱ፣ ከፍ ማለቱ በእርሱ፣ መሰማቱ መደመጡ በእርሱ። እኛ ሌላ የከፍታ ዙፋን አናዘጋጅ። ለራሳችን የምናዘጋጀውና የምንሰጠው ነገር እንዳይኖረን ይሄ ሁሉ የሆነው ለእግዚአብሔር ክብር ነው ማለት ይገባል። በአንደኛ ቆሮንቶስ በምዕራፍ 10 ቁጥር 31 ላይ ቃል በቃል አነብላችኋለሁ። ያው ወቅቱ ክረምት ነው፣ የቅዝቃዜው ሰዓት አለ። ነገር ግን ለሚበልጠው ክብር ስለሆነ ይህም እየተደረገ ያለው ይሄ ሁሉ ለማ ክብር ነው? ንገሩኝ። አሁንም በቃልም ይሁን በስራ እያደረግን ያለ ነው ለማ ክብር ነው? ለእግዚአብሔር። ሐዋርያው እንዲህ ይላል በእውነት በሚደንቅ ቃሉ፣ የቆሮንቶስ ምዕመናን ስለ ክብር፣ ስለ ዝና፣ ስለ ማንነታቸው የሚጨነቁ ነበሩ። ባለጸጎቹ ባለጸግነታቸውን ያስቀድማሉ። ስጋውያን አዋቂዎች እውቀታቸውን ያስቀድማሉ። ኃያላኑ ኃያልነታቸውን ያስቀድማሉ። የቆሮንቶስ ቤተ ክርስቲያን ብዙ ችግር ነበረባት። በተለይ ተለይቶ የወጣ ሶስት ነገር አለባት። ቁሳውያን፣ መንፈሳውያንና ዓለማውያን የሆኑ ሰዎች። የቆሮንቶስን እነዚህ ዓለማውያን በስጋዊ አስተሳሰብ ያሉ ናቸው። ቁሳውያን በ material ውስጥ በቁሳዊ ነገር ውስጥ ያሉ ናቸው። መንፈሳውያን ደግሞ በመንፈሳዊ ጉዳይ ላይ። ሶስቱም ግን አንድ አይነት ምልከታ አልነበራቸውም። ለቤተ ክርስቲያኒቷ የሚመቸው መንፈሳዊያን አስተሳሰብ ላይ በመንፈሳዊ እሳቤ ውስጥ ያሉት ክርስቲያኖች ናቸው። ስጋውያኑ አይመቿም፣ ለቤተ ክርስቲያን አይመችም። ስጋውያን እሳቤ፣ የስጋ አስተሳሰብ ይዞ ቤተ ክርስቲያን ውስጥ፣ ቁሳዊ አስተሳሰብ ይዞ ቤተ ክርስቲያን ውስጥ አይመችም። ነገር ግን የቆሮንቶስ ቤተ ክርስቲያን መለያየቷ የከፋ ነበር። እጅግ የተለያየች ቤተ ክርስቲያን ናት መለያየት ያለባት። ዛሬ ላይ በአንዲቷ ታዛ ቤተ ክርስቲያን ክርስቶስ በደሙ በዋጃትና በመሰረታት ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በአንዲቷ ቅድስት ቤተ ክርስቲያን እናምናለን እንላለን። ግን በውስጣችን ይሄ አንዲቷ ቅድስት ቤተ ክርስቲያን ውስጥ ሆነን ዘር የከፋፈለን፣ መንደር የከፋፈለን፣ ቀበሌ የከፋፈለን፣ ቋንቋ የከፋፈለን፣ ደም ትስስር የከፋፈለን፣ ሐረግ የከፋፈለን በዝተናል። በዚህ መንገድ ክርስቶስን ማክበር አይቻልም። ይሄ ለእግዚአብሔር ክብሩ አይደለም፣ መገለጫው አይደለም። በቃልም ይሁን በስራ የምናደርጋቸው ማናቸውም ነገሮች ሁሉ ስናደርግ ክብር ሁሉ ለማን ይሁን? ይሄ ሁሉ ለእግዚአብሔር ክብር ነው የምንለው እኛ የእግዚአብሔር ማንነት የእግዚአብሔር አዎ መንፈስ በውስጣችን ሆኖ ይሄ እግዚአብሔር መንፈስ ቅዱስ ደስ የሚሰኝበትና ለእግዚአብሔር መንፈስ ቅዱስ የተመቸ ማንነት ስንይዝ ነው። ካለበለዛ በደል እየተሰራ አንዳንድ ጊዜ እንዲህ ነው፣ አለማመን ተይዞ በእግዚአብሔር ላይ ያለ መዘባበት በርትቶ አምላካችን መድኃኒታችን ኢየሱስ ክርስቶስን የክብ አይደለም የባህሪ አምላክነቱን የካዱ፣ የእሱ የሆነውን የአምልኮቱን ክብር ጥለው የጣሉ፣ ከምንም ነገር በላይ ክርስቶስን ከፍጡር ተርታ ሎቱ ስብሐት መድበው አማላጅ እያለ እየተናገረ ክብር ሁሉ ለእግዚአብሔር ነው ቢል ይሄ መዘባበት ነው። የእግዚአብሔርን ቅዱሳን እየተቸ የአምላክን እናት እያንጓጠጠ ክብር ለሚገባቸው ክብር ሳይሰጥ የእግዚአብሔርን ቅድም ተነግሯል። ጉባኤው መሪው ይሄን ፕሮግራም ሲመሩልን አንድ ከዳዊት መዝሙር ያነበቡት ጥቅስ አለ። ካስተዋልን በሉ አብራችሁ ያሏችሁ የዳዊት መዝሙር 32 ቁጥር 1 ላይ ተፈስሑ ጻድቃን በእግዚአብሔር ወለራታን ይደልዎሙ ክብር የተባለው ቀላል አይደለም። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ሁሉ ምን ይገባል? ረሳችሁት? በቃል አስነብቧችሁ አልነበረም እንዴ? ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምን ይገባቸዋል? ምስጋና ይገባል። ስለዚህ ዛሬ ከቅኖቹ አንዱ ሊቀ ሰማዕታት ቅዱስ ጊዮርጊስ ነው። ደግሞ አንዱ ደግሞ እንደው ራሱን ባለ አዋቂነት የገለጠ ሰው ከጊዮርጊስ ጋር የተገዳደረ አይታችኋል። በዘመናችን አይደለም? ስም አይጠቀስም መቼም፣ advertise አንሰራለትም እዚህ ላይ አይደለም። ያልገባው ሰው ያልተረዳ ሰው የዚህ ዓለም ገዢ ሕሊናውን የሰወረበት፣ ቅዱስ ጊዮርጊስን ከክብር ከማዕረግ ያሳነሰ መስሎ ማን ነው ጊዮርጊስ ብሎ ሊተች የተነሳ አለ? ዘመን የወለደው የሊቀ ሰማዕታት የቅዱስ ጊዮርጊስ የ7 ዓመት ተጋድሎ፣ የክርስትናው ጽናት፣ የሰማዕትነት ሕይወት። ወገኖቼ፣ ሰማዕታት ለመሆኑ እኮ በእውነት መሰደድ ነው። ሰማዕት ማለት ስለ እውነት በእውነት መሰደድ ነው። ስለ እውነት በእውነት እውነትን እየመሰከሩ ስለ እውነት መሰደድ ነው ሰማዕት የሚያሰኘው። ስለ ሐሰት ነገር አይደለም፣ ስለ እውነት ነው። ሰማዕት የሚያሰኘው ነገር ስለ እውነት መከራ መቀበል ነው። እንዴ፣ ሰማዕት የሚያሰኘው ስለ እውነት መገረፍ ነው፣ መታሰር ነው። ሰማዕት የሚያሰኘው ስለ እውነት መጠላት ነው። ሰማዕት የሚያሰኘው ስለ እውነት እስከ ሞት ድረስ ራስን መስጠት ነው። ሰማዕት የሚያሰኘው ስለ እውነት በግፍ መሞት ነው። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ ምንድን ነው የሚለው? አምስተኛው ሰማይ ተከፈተ አለ። የታረዱ ነፍሳትም ከመሠዊያው በታች አየኋቸው ይላል ወንጌላዊ ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ። እነሱም እንዲህ ብለው ሲጮኹ ሰማኋቸው፣ ነፍሳት ታርደዋል። በእውነት በሐሰተኞች፣ ለዚህ ዓለም ገዢ ለሰይጣን፣ ለሰራዊቱ፣ ለአጋንንት በተመቻቸው ማንነት ራሳቸውን ቢያዙ፣ ያለምንም በደላችንና ያለምንም ስራችን በግፍ ደማችንን ያፈሰሱትን፣ ነፍሳችን ከስጋችን እንድትለይ ያደረጉትን እስከ መቼ ዝም ትላቸዋለህ? በግፍ የገደሉንን። ይሄ እኮ የሰማዕታቱ ጩኸት ነው። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 እስከ 11 ወንጌል ነው የሰጠው። ሰማዕት ዝም ብሎ የሚመጣ ጉዳይ አይደለም፣ ምስክርነት ነው። Martyr ነው። ግሪኩ martyrdom ይለዋል። ሰማዕት የሰማዕትነት ጉዳይ ምስክርነት ነው። ሰማዕት ምስክር ነው። ሰማ መሰከረ እኮ ከሚለው ግስ ነው የወጣው። ሰማዕት ምስክር ነው። ሰማዕታት ምስክሮች ናቸው። ስለዚህ አሁን የምንመለከተው እነዚህን ቅዱሳን እየተቸ ይሄ ሁሉ ለጌታ ክብር ነው ቢል ያ ራሱን ነው የሚያታልለው። ጊዮርጊስን ያክል ሰማዕት እየተቸ፣ ጊዮርጊስ የተቀበለውን ክብር፣ እሱ ያለፈበትን ያ የክርስትና መንገድ እንኳን ማለፍ ያልቻለ፣ ወገኖቼ በደንብ እናስተውል። ቅሩብ እግዚአብሔር ለኵሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ። እግዚአብሔር ለሚጠሩት ሁሉ ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርጋል ነው ያለው። እግዚአብሔርን የሚፈራ ሰው የእግዚአብሔርን ቅዱሳን ያከብራል። የእግዚአብሔርን ምርጦች ያከብራል። የእግዚአብሔርን ምርጦች መናቅ እግዚአብሔርን መናቅ ነው። የእግዚአብሔርን ምርጦች ማንቋሸሽ ይሄ ለእግዚአብሔር ክብሩ አይደለም። እነዚህ ቅዱሳን የክብሩ መገለጫዎቹ ናቸው። እግዚአብሔር በቅዱሳን ላይ አድሮ ድንቅ ሥራ ይሠራል። መንክር እግዚአብሔር ብላ ለቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው እንዳለውም ነቢዩ። ስለዚህ ምን አለ? አነበዋለሁ። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ያለውን የሰጠኋችሁን ጥቅስ፣ ሁሉን ስናደርግ በቃልም ሆነ በሥራ ስለማን ክብር እናድርገው? አይሰማም። ስለዚህ እግዚአብሔር ለሚጠሩት ሁሉ ቅርብ የሚሆንላቸው ሁሉን ነገር ለእግዚአብሔር ክብር ለሚያደርጉ፣ ይሄን እያደረጉ እርሱን ወደሚጠሩ፣ ይሄን እያደረጉ እርሱን ወደሚፈሩ ምኞታቸውን ያደርጋል፣ ወደ እነሱ ይቀርባል። እንዲህ ይላል ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ፣ እንግዲህ የምትበሉ አለ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት አለ። ደስ አይልም? በመብላትና በመጠጣት እንኳን ቢሆን፣ እንኳን በቃልና በስራ አይደለም። ምን አለ? የቆሮንቶስ ቤተ ክርስቲያን መከፋፈል ስላለባት ነበር በጊዜው። ወደ ቅዱስ ቁርባን ሲመጡ ባለጸጋ የሚቀበለው ሌላ፣ ድሃው ደግሞ ሌላ፣ እንዲህ መለያየት ነበረባቸው በቤተ መቅደስ ውስጥ እንኳን። ስለዚህ ምን አለ ቅዱስ ጳውሎስ? እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት አለ። መበላለጥ ይቅር።
እኔ በልጥ እኔ በልጥ የሚለው አይደለም። ይሄ ሁሉ ነገር ለእግዚአብሔር ክብር ነው አለ። ስለዚህ እግዚአብሔር ለሚጠሩት ሁሉ ቅርብ የሚሆንላቸው ሁሉን ለእግዚአብሔር ክብር ወደሚያደርጉ፣ የሚያደርጉትን ሁሉ ለእግዚአብሔር ክብር ምን ማለት ይመስላችኋል? በምንሰራው ስራ ሁሉ የማን ክብር የሚገለጽበት ማለት ነው። አይሰማም። እስኪ እህቶቻችን፣ የማን ክብር በምናደርገው ነገር ሁሉ ዝማሬያችን የማን ክብር ይገለጽበት፣ የእግዚአብሔር ቃሉ የማን ክብር ይነገርበት፣ የእግዚአብሔር ቅዳሴ፣ ውዳሴው፣ አኮቴቱ፣ ማህሌቱ፣ ሰዓታቱ፣ ኪዳኑ፣ የምናደርገው ነገር በመብላት፣ በመጠጣት፣ በመናገር፣ በሁሉ ነገር ማን ይክበር? ንገሩኛ። ይኸውላችሁ ለዚህ ነው ቅዱስ ጳውሎስ እኮ መለያየት የበዛባትን የቆሮንቶስ ቤተ ክርስቲያን እርስ በርሷ የምትነካከሷን ምን አለ? እባካችሁ የምትበሉም የምትጠጡም ብትሆኑ ወይም ማናቸው ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉት። ይሄ ማለት ማናቸውም ነገር ብታደርጉ ማለት እየዘሞተ አይደለም፣ እየሰረቀ አይደለም፣ እየሴሰነ አይደለም፣ እየሰከረ አይደለም፣ እየካደ አይደለም፣ እያመፀ አይደለም፣ እየተቸ አይደለም፣ እየነቀፈ አይደለም። በጎ በሆነው ነገር ላይ አንዳንድ ጊዜ እንሰራና ባደረግነው መልካም ነገር የኛ ክብር እንዲነሳ የምንፈልግ ሰዎች አለን። ሚዲያው ከፍ እንዲያደርግልን፣ እንዲያጮህልን። ሐሰት ነው፣ እውነት ነው? ጥቂት ሰጥተው ብዙ ልፈፋ የሚፈልጉ አሉ። ጥቂት አድርገው ብዙ ማስታወቂያ እንዲሰራላቸው የሚፈልጉ አሉ። ይሄ እንግዲህ በዚሁ ነው። ቀኝ እጅ የምትሰጠውን ግራ እጅ አትወቅ ነው የሚለው። እኛ በስውር እናደርጋለን፣ እግዚአብሔር በግልጽ ይከፍለናል። ስለዚህ በመልበስ፣ በመጠጣት፣ በመናገር፣ ደግሞ በምናደርገው ነገር፣ በልብሳችን ይሁን በምንጫማ ሁሉ ነገር ይሁን ከሌላው በልጦ ለመታየት አይደለም፣ የእግዚአብሔር ክብር የሚነገርበት፣ ክብር ሁሉ ለእግዚአብሔር። ይሄ እኮ ነው። ማናቸውም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። በእንዲህ አይነት መንገድ ራሳቸውን የገለጡ ሰዎች ሲጠሩ እግዚአብሔር ቅርባቸው ነው። እሱን ይፈራሉ፣ ምኞታቸውን ያደርግላቸዋል። ይሄን ጸጋ ለሁላችንም እግዚአብሔር ይስጥ። ሌላው ቅሩብ እግዚአብሔር ለኵሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ። እግዚአብሔር ለሚጠሩት ሁሉ ቅርብ የሚሆንላቸው ደግሞም ለሚፈሩት ምኞታቸውን ያደርግላቸዋል የተባለላቸው እግዚአብሔርን ለምንጠራው የሚቀርብልን ምኞታችንን የሚያደርግልን ምን ብንሆን ነው ስንል ቅዱስ ጳውሎስ ይህን እንዲህ ይለዋል። በቃልም ይሁን በስራ የምናደርገውን ሁሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ማድረግ ስንችል፣ በስሙ፣ በማን ስም? በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም። ይህን የተናገረው ቅዱስ ጳውሎስ ነው። ለቆላስይስ ምዕመናን ምዕራፍ 3 ቁጥር 16 ላይ አስረጅ መጽሐፍ ቅዱስ ነው። እንግዲህ ይህ አገልግሎት ለዓለም ሁሉ እየተላለፈ ስለሆነ ቃሉን ቃል በቃል መመልከት ለትውልዱ አስተማሪ ይሆናልና ሐዋርያው ቅዱስ ጳውሎስ ለቆላስይስ ምዕመናን በላከው መልእክቱ ላይ እንዲህ ይላል። ምዕራፍ 3 ቁጥር 16 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። እግዚአብሔር ከሁላችንም ጋር ይሁን። እንግዲህ በአንድ አካልም የተጠራችሁለት አለ። ቆላስይስ ምዕራፍ 3 ቁጥር 16 ላይ፣ ምዕራፍ 3 ቁጥር 16 እና 17 ላይ ያለውን አነባለሁ። ሁለቱንም ቁጥሮች አነብላችኋለሁ። ቁጥር 16 እና 17 ላይ ምዕራፉ 3 ነው። እንዲህ ይላል ቅዱስ ጳውሎስ፣ የእግዚአብሔር ቃል አለ ለቆላስይስ ምዕመናን በሙላት ይኑርባችሁ፣ በጥበብ ሁሉ አለ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን አለ፣ እግዚአብሔር አብን በእርሱ እያመሰገናችሁ በቃልም ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። በቃልም ይሁን በሥራ የምታደርጉትን ሁሉ በማን ስም አድርጉ? በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አድርጉ። የምታደርጉትን ሁሉ በቃል ይሁን በሥራ ይህን ሁሉ የምታከናውኑትን አለ በስሙ አድርጉት አለ። ይሄን ስታደርጉ እግዚአብሔርን ስትጠሩት ቅርባችሁ ነው። ስትፈሩት ምኞታችሁን ይፈጽምላችኋል። ካለበለዛስ ይሄ ሁሉ የሆነው በእኔ ነው ብለህ የራስህ ስም እንዲነሳ፣ የራስህ ስም እንዲናኝ፣ በዓለም ላይ ስሜ ብቻ ይናኝልኝ፣ የእኔ ስም ብቻ ይገለጥ፣ ይሄን ያደረገው እከሌ ነው እንድትባል አይደለም። ከእኔ የሆነ አንዳች የለም። ይሄን ያደረገው እኔ ሳልሆን ስሙ አደረገው። የማን ስም? ያ እኔና እናንተ የዳንበት፣ የኔና የእናንተ ነፃነት የታወጀበት፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም አይደለም፣ ይሄ ስም ነው። ይሄ ስም ተጠምቀንበታል። በስሙ ተጠምቀናል። በስሙ ተጠርተናል። በስሙ ታትመናል። በስሙ ከጠላት ፍላጻ ውስጥ ሁሉ አምልጠናል። ይሄ ስም የዚህን ዓለም ገዢ ሰይጣንን፣ ሰራዊቱ አጋንንትን ድል አድርገንበታል። ይሄ ስም አምላካችን መድኃኒታችን ኢየሱስ ክርስቶስ የሚለው ስም ነው። ለስም አጠራሩ ክብር ምስጋና ይድረሰው። ስሙ ስማችን የሆነልን፣ ስሙ መድኃኒት ፈውስ የሆነን የእሱ ስም ነው። ለዚህም ነው እንግዲህ ምን አለ ቅዱስ ጳውሎስ? በቃልም ይሁን በስራ የምታደርጉትን ሁሉ በአምላካችሁ በመድኃኒታችሁ በኢየሱስ ክርስቶስ ስም አድርጉት። ያን ጊዜ ስትጠሩት እግዚአብሔር ቅርብ ነው፣ ምኞታችሁን ይፈጽምላችኋል አለ። ካለበለዛ ግን ይሄን ያደረግኩት እኔ ነኝ የሚለውን ስም፣ ዝና፣ ከበሬታ፣ ያንተ ስም ብቻ፣ የአንቺ ስም ብቻ፣ የእኔም ስም ብቻ ከብሮ እንዲታይ፣ ስማችን እንዲታይ አይደለም። የእኛ ስምማ ስማችን የሚሆነው በሱ ነው። ስማችንማ እኮ የተጠራው በእርሱ ነው። በክርስቶስ ክርስቲያን የተባልንበት። ስለዚህ ሁሉን በሱ ስም አድርጉ፣ ያን ጊዜ ስትጠሩት እግዚአብሔር ቅርብ ነው አለ። ወደ ሌላው የምናየው እግዚአብሔር ስንጠራው የሚቀርበን በምን አይነት መንገድ ሆነን ብንጠራውና ምኞታችን የሚፈጽምልን፣ ወደኛ የሚቀርበው ስንጠራው ምኞታችን የሚፈጽምልን ደግሞ ስንል የሚገባውን ነገር ብቻ መለመን ስንችል የሚገባውን ነው። ዛሬ የብዙዎቻችን ጥያቄ የማይገባን ላይ ነው። ጊዜ የምናሳልፈው በማይገባን ነገር ላይ እኮ ነው። አሁን ልመናችን በሚገባው ነገር ላይ ሳይሆን በማይገባው ነገር ላይ። ስለዚህ የሚገባው ነገር ብቻ የሚለምኑ፣ በሚገባው ነገር ላይ ብቻ የሚጸልዩ እነዚህ ሲጠሩት እግዚአብሔር ቅርባቸው ነው። ምኞታቸውን ይፈጽምላቸዋል። የሚገባውን ነገር ነው። አሁን ለእኔ የሚገባው ምንድን ነው? አንዳንድ ጊዜ አንድ ነገር ላይ ሙጥጥ የሙጥኝ ብለን እዛች ላይ ብቻ ሙጭጭ ብለን፣ በቃ ሙጭጭ ብለን ያንኑ ክንችር ብለን ወደዚያው ነገር ላይ እግዚአብሔር ይህን ካልፈጸመልኝ፣ ይህን ካላደረገልኝ ሁሌ እንወተውታለን። ግን እግዚአብሔር ለምን ይህንን ዝም አለ? ለምን እግዚአብሔር ይህንን ተወው? ሳይሰማ ቀርቶ ነው? ዘተከላሁ ለእዝን ኢይሰምዕኑ ይላል። ሀልዎተ እግዚአብሔር ላይ ስትመጣ እኮ ጆሮን የተከለ አምላክ በሆኑ የፈጠረ አይሰማምን? ዓይንን የፈጠረ አምላክ አያይምን? ስለዚህ እግዚአብሔር ለምን ዝም አለ? እዚህ ልመናዬ ላይ እግዚአብሔር ለምን ቸል አለ? ወደ ራስ መምጣት ይገባል። ስለዚህ ልመናችንን ጥያቄያችንን መቀየር አለብና የሚገባውን ነገር ለሚለምኑ እግዚአብሔር ቅርባቸው ነው፣ ምኞታቸውን ይፈጽምላቸዋል። አሁን የሚገባው ነገር ላይ ነው። ስለዚህ የሚገባውን ነገር ለመለመን ልመናችንን መረዳት፣ ልመናችንን ማወቅ፣ ምን ብለን መጠየቅ እንዳለብን ራስን መፈተሽ ያስፈልጋል። አሁን የልመና ጉዳይ ላይ ነው። የማይለምን እኮ የለም። ወደ እግዚአብሔር የማይጮህ የለም። ሁላችንም ለማኞች ነን፣ ጯሂዎች ነን። ግን ለምንድን ነው የኔ ልመና የዘገየው? የኔ ጥያቄ መልስ ያጣው? እስከ ዛሬ ድረስ እግዚአብሔር ለእገሊት ለእገሌ ሲባል ምስክርነቱን እንሰማለን። ምን ነው እግዚአብሔር በእኔ ጥያቄ ላይ ያዘገየው? ጊዜ አለው እግዚአብሔር፣ እውነት ነው። ነገር ግን የሚገባው ላይ ነው መጽናት ያለብን። የሚገባውን ነው መለመን ያለብን። አስቀድመን የነፍስ ጉዳይ፣ ቀጥሎ የስጋዊ ኑሯችን ጉዳይ። አያችሁ፣ አሁን ይሄ ነው። ስለዚህ የሚገባውን ነገር የሚለምኑ ሰዎች ላይ እግዚአብሔር የሚገባውን ነገር ብቻ ለሚጠይቁት ለሚጠሩት ቅርባቸው ነው፣ ምኞታቸውን ይፈጽማል። በሌላ መንገድ የምናየው ሰውነታቸውን በፊቱ እያዋረዱ ለሚጸልዩ፣ በማን ፊት? አቤት፣ ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ የተባለው እግዚአብሔር ለሚጠሩት ሁሉ ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርጋል ሲል ቅዱስ ዳዊት፣ እግዚአብሔር በምን አይነት መንገድ ለሚጠሩት ሰዎች ይቀርባል? ምኞታቸውንስ እንዴት ይፈጽማል ስንል ሰውነታቸውን በፊቱ ሆነው ለሚያዋርዱ፣ በሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 14።
እውነታውን ሰውነታችንን በእግዚአብሔር ፊት እናዋርዳለን። ምን ማለት ነው? ሰውነትን በእግዚአብሔር ፊት ማዋረድ ማለት ሰውነታችሁን በእግዚአብሔር ፊት አዋርዱ። ይሄን የተናገረው እኮ እግዚአብሔር ነው። ለጥበበኛው ሰሎሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ እግዚአብሔር እንዲህ አለው፣ በዚህ ቤተ መቅደሱ ውስጥ አለ በፊቴ ሰውነታቸውን እያዋረዱ ለሚጸልዩ አለ እኔ አለ ልመናቸውን እሰማለሁ፣ ጥያቄያቸውን እመልሳለሁ አለ። ጆሮዬ ወደ ልመናቸው ነው፣ እጆቼ ደግሞ ወደ ማዳኑ ነው። ስለዚህ በፊቴ መጥተው በዚህ ቤተ መቅደስ ውስጥ ሰውነታቸውን እያዋረዱ ለሚጸልዩ እኔ እሰማለሁ አለ እግዚአብሔር። እንዲሰማን ፈቃዱ ይሁን። ግን እኛ ሰውነታችን አዋርደን አናውቅም። በእግዚአብሔር ፊት ራሳችንን ጻድቅ አድርገን ነው የምንገለጠው። ትልቁ ችግራችን ይሄ ነው። ጽድቁ ሳይኖረን ጻድቅ እንሆናለን። ቅድስናው ሳይኖረን ቅዱስ እንድንባል እንፈልጋለን። ከእኔ በላይ ላሳር እንላለን። የሆነች ቦታ ደርሰን እግሮቻችን አንድ ሁለት ጊዜ ገዳም ከሮጡ ወይ ደግሞ አንድ ሱባኤ ይዘን ከወጣን ሳንጨርስ በሁለተኛው ቀን ሰማይቷ ቅድስት አርሴማ ትሁን ሌላው ርኩስ መንፈስ ይሁን ሳናውቀው ተገለጸልኝ ተገለጸልኝ የተባለ ማበድ ነው። መጀመሪያ ሰውነትን በእግዚአብሔር ፊት ማዋረድ ማለት ራስን ለእግዚአብሔር ክብር መጣል ነው። ለእግዚአብሔር ክብር መጣል። በቃ ምንም ከኔ የሆነ የለም። ልክ እንደዚያች እንደ ሳሙኤል እናት እንደ ሐና በእንባ ብቻ ሆና በፊቱ በእግዚአብሔር ፊት ቆማ ወደምታነባው ከንፈሯ ይንቀጠቀጣል። የምትናገረው ነገር ሊቀ ካህናቱ ኤሊ አይሰማም። ልክ እንደ ሰከረች ሴት አድርጎ የተቻት ይነቅፋት ነበር። ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ፣ ሰውነቱን በእግዚአብሔር ፊት የሚያዋርድ እንዲህ አይነት ነገር ይዘን ከመጣን ይሄ ማለት ምን ማለት መሰላችሁ? ትዝ ይበላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በመዋዕለ ስብከቱ በምሳሌ ሲያስተምር ምን ነበር ያለው? ሁለት ሰዎች ሊጸልዩ ወዴት ወጡ አለ። አይሰማም እንዴ? ወዴት ወጡ? ወደ ቤተ መቅደስ። አንደኛው ምን ነበር እንዴ? አንደኛው ምንድን ነው? አቤት ፈሪሳዊ። ሁለተኛውስ? ፈሪሳዊ። ሁለተኛውስ? ንገረኛ። አቤት ቀራጭ። ስለዚህ እስኪ የሁለቱን ጸሎት ንገሩኝ። ፈሪሳዊ ምን ብሎ ጸለየ? ራሱን እያዋረደ ምን ብሎ ጸለየ? አቤት እንደዚህ ቀራጭ ስላላደረከኝ አመሰግናለሁ። በእውነት ወንበዴም ቀማኛም አይደለሁም፣ በሳምንት 2 ቀን እጾማለሁ እያለ ራሱ ምን እያደረገ? አቤት ከፍ እያደረገ። እሺ ቀራጩስ ምን ብሎ ጸለየ? አቤት ደረቱን እየደቃ ዓይኑን እንኳን ወደ ሰማይ ሊያነሳ አልወደደም። እያነባ አቤቱ ጌታ ሆይ በደለኛ ነኝ፣ ኃጢአተኛ ነኝ፣ ተላላፊ ነኝ፣ በዚህ ስፍራ እንኳን ልሆን እኔ የተገባው አይደለሁም እያለ ራሱን ለእግዚአብሔር ምን አደረገ? ገለጠ። ይሄን የተናገረው መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በመዋዕለ ስብከቱ በምሳሌያት ላይ ካስተማረው አስተምህሮቶች ውስጥ አንዱና ዋናው ትምህርቱ ነበር። መድኃኒታችን ኢየሱስ ክርስቶስ ይህን ቃል የተናገረው በዚህ በሉቃስ ወንጌል ምዕራፍ 18 በእንተ ጸሎት፣ ስለ ጸሎት ሲያስተምር ምዕራፍ 18 ላይ ከቁጥር 9 ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው ይላል። አየ ወዳጄ፣ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ። ከዚህ ግብዝነት መንፈስ እግዚአብሔር ነፃ ያውጣን። ሰው እኮ ራሱን ዝቅ ቢያደርግ ማን ከፍ ያደርገዋል? እግዚአብሔር ከፍ ያደርገዋል። ወገኖቼ እኛ ራስን በትዕቢትና በድፍረት መግለጽ፣ ራስን አዋቂ ማድረግ፣ የራስን ክብርና ስም ዝና ከፍ ለማድረግ የምንሽቀዳደምበት መሽቀዳደም ክብራችንን የሚገልጽ ይመስለናል። አንድ ጥያቄ ልጠይቃችሁ። ከክብርና ከትህትና ማን ይቀድማል? አቤት ንገሩኛ። ማን ይቀድማል? እሺ፣ አንድ ላይ ምን ይቀድማል?
ክብር ይቀድማል፣ ትህትና ይቀድማል? ትህትና ይቀድማል። ምሳሌ 18 ቁጥር 12 ላይ ትህትና ክብርን ትቀድማለች ይላል ሶሎሞን። ትህትና ማንን ትቀድማለች? ክብርን ትቀድማለች። ለመክበር ትሁት መሆን ያስፈልጋል። ይህን የተማርነው ከማን ነው? ሁሉ ያለው ባለጸጋ ምንም እንደሌለው ራሱን ድሃ ምስኪን አድርጎ የገለጸው ክርስቶስን ማየት ነዋ። አንደ ርእሶ ራሱን ምንም እንደሌለው ባዶ አደረገ፣ ድሃ አደረገ አለ። ሲወለድ እንኳን በከብቶቹ ግርግም በበረት ተወለደ። እበት አዛባ ባለበት፣ ቆሻሻው ክርፋቱ ባለበት፣ ድንግል እናቱ የምታለብሰው ልብስ አጥታ በጨርቅ በጠቀለለችው ሰዓት ላይ ሰማይ ዙፋኑ ምድር የእግሩ መረገጫ እኮ ነው ክርስቶስ። የነገስታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ እኛን ከመውደዱ የተነሳ ራሱን በበረት ውስጥ አለ። እናቱ የምታለብሰው ልብስ አጥታ እኮ ነው የሚለው። እንስሳቱ መጥተው እስትንፋስ ገበሩለት። የሚደንቅ እኮ ነው። ስለዚህ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹ ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆኑ አመሰግናለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ ከማገኘው ሁሉ ለአስራት አወጣለሁ አለ። ቀራጩ ግን እንዲህ አለ፣ በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ምን ይላል? ይህንን ቃል ማ ተናግረዋለች? እመቤታችን ድንግል ማርያም ተናግረዋለች። በጸሎተ ማርያም ላይ ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር ብላ ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ። አያችሁ፣ ወዘሩ ለእለ ያዐብዩ ኅሊና ልቦሙ ወነሠቶሙ ለኃያላን። እርሱ በእኔ ላይ ታላቅ ሥራ አድርጓልና ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጅ ነው አለ። ኃይልን በክንዱ አደረገ አይደል? ከዚያስ አቤት በልባቸው ሐሳብ የሚኮሩትን ትዕቢተኞችን ምን አደረጋቸው? በታተናቸው። ብርቱዎችንም ከዙፋናቸው የተዋረዱትንም ከፍ ከፍ አደረጋቸው። የሚደንቅ እኮ ነው። ብርቱዎቹን ከዙፋናቸው አዋረዳቸው። ትዕቢተኞቹን ከዙፋናቸው አውርዶ ጣላቸው። ትዕቢትሰ ጸሩ ለክርስቶስ። ይሄ ትዕቢተኛ ነው ፈሪሳዊ። አያችሁ፣ ራሷ እመቤታችን እኮ ትሕትናዋ አይደንቅም? እስመ ርእየ ሕማማ ለአመቱ አለች እኮ። እነሆ የባሪያይቱን መዋረድ አይቷልና። እስመ ርእየ ሕማማ ለአመቱ፣ የባሪያይቱን የታናሽቱን አገልጋይ ይህን ራሷን ዝቅ አድርጋ ትሕትና ክብርን ትቀድማለች። ስለዚህ ሰውነታቸውን በፊቱ እያዋረዱ ለሚጸልዩ ልክ እንደማን? እንደ ቀራጩ ኃጢአተኛ ነኝ ማረኝ፣ በደለኛ ነኝ፣ ቀላል እንዳይመስላችሁ። ጌታ ሆይ ከኔ የሆነ ምን አለ? ነውሬን በደሌን ሳትጠባበቅ ይህን ሁሉ መተላለፌን በክብር ሸፍነህ በፊትህ አቆምከኝ። ከኔ የሆነ አንዳች ነገር የለም። ያ የመቶ አለቃው ምን ነበር ያለው? ልጁ የታመመበት፣ ጌታ ሆይ ቃል ብቻ ተናገር፣ ልጄ ምን ይሆናል? ይፈወሳል። እንኳን በቤቴ በራፍ አይደለም ያለው፣ በቤቴ በራፉ አይደለም፣ በቤቴ ጣራ ስር እንኳን ልትገባ የሚገባኝ ሰው አይደለሁም። ይደንቃል። የመጨረሻውን ብቻ ልንገራችሁ። ቅሩብ እግዚአብሔር ለኵሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ። እግዚአብሔር ለሚጠሩት ሁሉ ቅርብ ነው፣ ለሚፈሩትም ምኞታቸውን ያደርጋል እንዳለው እግዚአብሔርን በምን አይነት መንገድ ለሚጠሩት ይቀርባቸዋል? ምኞታቸውንስ የሚፈጽምላቸው ምን አይነት ሰዎች ሲሆኑ ነው ስንል በይቅርታ ውስጥ ሆነው ለሚጸልዩ። በምን ውስጥ ሆነው? የማቴዎስ ወንጌል ምዕራፍ 6 ቁጥር 14። በይቅርታ ውስጥ ሆነው ለሚጸልዩ፣ በቂም፣ በበቀል፣ በተንኮል፣ በነገር ሰሪነት ውስጥ አይደለም፣ በይቅርታ ውስጥ ሆነው ለሚጸልዩ ይቅርታ ያስፈልገናል። አሁን የይቅርታ ልቦና እንዲኖረን ያስፈልጋል። ትውልዱ ሁሉ የይቅርታ ትውልድ መሆን አለበት። እጃችን ከደም መንጻት አለበት። እግራችን ወደ ሞት ከሚሮጥበት መንገድ ማስቆም አለብን። ዓይናችን የሚያየውን የክፋት እይታ፣ ጆሮአችን የሚሰማውን የክፉ ነገር፣ ይሄን ነገር መተው አለብን። የይቅርታ ሰዎች ሆነን ነው ይሄንን ስንጸልይ እግዚአብሔር ይሰማናል፣ ይቀርባል እግዚአብሔር። እኛ የይቅርታ ሰዎች አይደለንም። መስዋዕቱ እየተሰዋ ነው። መስዋዕት ወልደ እግዚአብሔር ነፍስ የተለየው መለኮት የተዋህደው ትኩስ ስጋ ታቀርባለች ቤተ ክርስቲያን። ኑ ከዚህ ስጋ ብሉ ትለናለች። ትኩስ ደሙን የሚንቀጠቀጠውን ትኩሱን ደም የሚፈላውን ትኩሱን ስጋ ታቀርባለች። ኑ ይህን ብሉና እንዳትራቡ፣ ኑ ይህን ጠጡና እንዳትጠሙ ትለናለች። ቀራንዮ ላይ የቆረሰውን ስጋና ደም። ነገር ግን ዛሬ እኛ ሁልጊዜ በዚህ አይነት መንገድ እንዲሁ እንደተባላን፣ እንዲሁ እንደተነካከስን፣ እንዲሁ እንደተጨካከንን፣ እንዲሁ እንደተሳደድን፣ እንዲሁ እንደተገዳደለን እንኖራለን። ለምን? የይቅርታ ልቦና የለንም። ይቅር ባይነት ያስፈልገዋል። ዝም ብሎ መጮህ አይደለም። መከራ በደረሰ ብቻ ሰዓት ነገሮች መከራው ሲመጣ አስተውሉ። መከራው ብቻ ሲመጣ የሆነ ነገር ብቻ ሲደርስብን ማልቀሱ አይደለም። የይቅርታ ሰዎች መሆን አለብን። ልባችን ለይቅርታ ክፍት መሆን አለበት። ይሄ ነው የይቅርታ ሰዎች ሆነው ለሚጠሩት እግዚአብሔር ምንድን ነው? ቅርብ ነው። ምኞታቸውንስ ምን ያደርጋል? ይፈጽማል። ቅሩብ እግዚአብሔር ለኩሎሙ እለ ይጼውዕዎ ይገብር ፈቃዶሙ ለእለ ይፈርህዎ ያለው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 145 ቁጥር 18 እና 19 ላይ። ስለዚህ የይቅርታ ልቦና ይዘን ቂም የያዝነውን ቂም ትተን ከበደል ከክፋት ከማስመሰል ሕይወት ወጥተን የመንግስቱ ወራሽ እንድንሆን እግዚአብሔር ይርዳን። በጊዜው ጊዜ የረዳን ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ይክበር ይመስገን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳኑ ሁሉ ጸጋና በረከት ከእኔም ከእናንተም ጋር ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር። ይቆያል።
ቃለ ሕይወት ያሰማልን። የአገልግሎት ዘመኖትን እግዚአብሔር ይባርክ ይቀድስ። በተማርነው በቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን ቅዱስ እግዚአብሔር ይርዳን። የእናታችን ቅድስተ ቅዱሳን ንጽሕተ ንጹሐን የድንግል ማርያም ምልጃዋና በረከቷ አይለየን። ከዚሁ በመቀጠል ከእህታችን ከዘማሪት መቅደስ ጋር አንድ ላይ ብድግ ብላችሁ ቁሙና አንድ ላይ በአንድ መንፈስ በአንድ ቃል ብዙ ሰዓት አናቆያችሁም እንዘምራለን። የቅዱሳን አምላክ ልዑል እግዚአብሔር ከእኛ ጋር ይሁን። በቀጥታ ወደ እህታችን።
ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ ማርያም ሰላም ለኪ፣ የሕይወት መሰረት ሰላም የፍጥረት አለኝታ ድንግል አደራሽን ሁኚልን መከታ። ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ ማርያም ሰላም ለኪ። በላዕ ሰብዳነ ብዙ ነፍሳት ፍቶ ያንቺ ስም ሲጠራ ሰላም ለኪ ጥርኝ ውሃ ሰጥቶ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ። ተማጽነንብሻል ሰላም ለኪ በአማላጅነትሽ ሰላም ለኪ ድንግል አደራሽን ሰላም ለኪ አማልጂን ከልጅሽ ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ። እኛም ብንከተል ሰላም ለኪ በጎ ምግባርን ሰላም ለኪ በሰላም በጤና ሰላም ለኪ እንኖራለን። ሰላም ለኪ ሰላም ሰላም ለኪ ማርያም ሰላም ለኪ፣ ሰላም ሰላም ለኪ ማርያም ሰላም ለኪ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ሕልምን አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በእርሷ ላይ፣ እግዚአብሔርም ቆሞ በላይ በጫፏ ላይ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከእራሱም በታች ድንጋይ ተንተራሰ። የአባቶቼ አምላክ እኔ እግዚአብሔር ነኝ፣ ይህን ምድር ለርስት እሰጥሃለሁኝ። ዘርህ እንዳሸዋ በምድር ይበዛል፣ በአራቱ ማዕዘን ሕዝብህም ይሆናል። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላክ የዘረጋት በላይዋ ተቀምጦ በግልጥ የታየባት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ሰማይና ምድር የሚታረቁባት ወልደ እጓለ እመሕያው የተወለደባት መላእክት በሰማይ ባንዴ ዘመሩላት። ታላቋ መሰላል እመቤታችን ናት።
ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም እኸ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 እንወድሻለን፣ እንወድሻለን፣ እንወድሻለን ማርያም እኸ እንወድሻለን፣ እንወድሻለን፣ እንወድሻለን ማርያም። ሚካኤል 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል እኸ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል ገብርኤል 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 አብሳሪው መልአክ፣ አብሳሪው መልአክ፣ አብሳሪው መልአክ ገብርኤል እኸ አብሳሪው መልአክ፣ አብሳሪው መልአክ ላክ ገብርኤል ጊዮርጊስ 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 ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት ጊዮርጊስ እኸ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት ጊዮርጊስ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ ተክለ ሃይማኖት እኸ ሐዲስ ሐዋርያ፣ ሐዲስ ሐዋርያ፣ ሐዲስ ሐዋርያ